በሁለት ቪዲዮ ነው የመጣሁት፣ በሀይሚና በብሩኬ በአዲስ ነገር ማለት ነው። አዲስ በጣም ደስ የሚል ነገር ነው ይዤ የመጣሁት ማለት ነው። ሲቀጥል ደግሞ ትናንትና የሙቤ አፍቃሪና ሀይሚ ተጣልተው ነበረ። ሙቤን አጣልተሽኛል እያለች እርስ በርሳቸው ተያይዘው አቤት እኮ ሴት እኮ እንደው እሳት እኮ ነን የሆነ ከራሴ ጀምሮ ማለት ነው። እንዴት እንደው ቅጥልጥል እኮ አደረጉት እርስ በርሳቸው ማለት ነው። ስለዚህ አዲስ ነገር ይዤ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታታዩ ማለት ነው። አንድም በሮታ በአዲስ ነገር አለኝ ማለት ነው። ሮታዬ የኔ ፍልቅልቅ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ያለው? በእውነት ነው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ የመጣሁበት በሶስት ነው፣ ሶስት ቪዲዮ ማለት ነው። ሀይሚና ብሩኬ፣ ከዛ አብርሽና ሩታ፣ ከዛ ሲቀጥል ደግሞ የሙቪ አፍቃሪ ማን ነበር? ሀዩ ተብዬዋ ትናንትና እንግዲህ ቪዲዮውን እንዳያችሁት ሀዩ ብላችሁ ብትጽፉ ሀዩ ይወጣላችኋል። ቪዲዮውን ደምሯት ማለት ነው። Subscribe አድርጓት፣ የተለያዩ ነገሮችን ትሰራለች ማለት ነው። እንዲሁም የሙቪ አፍቃሪ የነበረችው ባለፈ prank ነው እያሉ የሰሩት ትናንትና እንግዲህ ተሙቪ ጋር አጣላሽኝ አጣልተሽኛል አለቻት እና ብዙ ነገር እንትን ብለዋል። ሮታዬ እንግዲህ እንደምታውቁት ከ3 ቀን ነው ከ4 ቀን በፊት ሄዳለች አዲስ አበባ። አዲስ አበባ የሄደችበት እንግዲህ ቤተሰብ ልትጠይቅና የሆኑ ችግሮችን ለማስተካከል ነው። ትመለሳለች። ምንም ሌላ አዲስ ነገር የለውም ማለት ነው። ይሄ ነው። ሮታዬ ደህና ነች። አብርሽና ሮታዬ ይደዋወላሉ። ያው ስለናፈቀችው አይኗን ማየት ስለሚፈልግ እንጂ በስልክ ይደዋወላሉ። ግን በስልክ መደዋወልና በአይን መተያየት አንድ አይደለም ማለት ታውቃላችሁ። ይሄንን ሁላችሁም ይገባችኋል ብዬ አስባለሁ። ስለዚህ ስለናፈቀችው ነው፣ አትፍረዱበት ሁላችሁም ማለት ነው። ፍቅር ማለት በጣም ከባድ ነው። ስለዚህ ስለሚወዳት ስለሚያፈቅራት ስትናፍቀው ነው እውነቱን ወጥቶ የተናገረው ማለት ነው። እና አብርሽዬ አይዞህ፣ ሩታዬ ደግሞ ትመለሳለች። አንድ ሳምንት ነው ያለችህ። አሁን ትንሽ ቀን ነው የቀራት ትመለሳለች ማለት ነው። አብራችሁ ዘና ፈታ እያላችሁ ትሰራላችሁ ማለት ነው። እና አብርሽ ታገስ ታገስ ብያለሁ። ኤፍሬም ደግሞ ጠፋ ሰሞኑ። ምን አስበህ ነው የጠፋኸው ደግሞ አንተ? አንተ እኮ ኃይለኛ ሰው ነህ መቼም prank ስታደርግ ማለት ነው። ስለዚህ ኤፍሬም አትጥፋ፣ ብቅ ብቅ በል ማለት ነው። ሲቀጥል እንግዲህ ብሩኬና ሀይሚ ምን አዲስ ነገር አለ ለምትሉን ነገር ብሩኬና ሀይሚዬ አዲስ ነገር አለ። አዲስ ነገሩ በጣም ደስ የሚል አዲስ ነገር ነው ያለው ማለት ነው። እንግዲህ አዲስ ነገር ልንገራችሁ ወይስ በሁለተኛው ቪዲዮ የማታ በመለቀው ቪዲዮ ልንገራችሁ? ማንኛው ምረጡ ማለት ነው። ወይስ ልናገር? እናገራለሁ። እና ሀዩ እንግዲህ ትላንትና ሀይሚ ደበር አድርጓት ያችም ያችም ደብሯቸው ሁለቱም ተደባብረው በአንድ ላይ ትንሽ ዘና እንበል ብለው ሻይ ቡና ልትላት ይችኛዋ ካሜራ ይዛ በአንድ ወደዛው ደግሞ ቪዲዮ እየቀረጽን ብትል ሀዩ ደግሞ ምን ብለሽ ነው የምትቀረጭኝ? ከባል ያጣልተሽኛል፣ ተብሩክ ተማነት ሙባረክ ጋር አጣልተሽኛል አለች። ሙባረክና ሀዩ ምንም ነገር የለንም ብላችሁ ነበረ፣ prank ነው ብላችሁ ነበረ። ስለዚህ በምን አጣላችሽ? ፍቅረኛ አፈቀርሽው መሰለኝ ሀዩ ማለት ነው። ስለዚህ ሙቤ እንግዲህ ይሄንን ቪዲዮ የምሰማው ከሆነ ሙቤ ልይቱን አጥብቀህ ያዝ፣ ምንም አያልፈህም። እሷ ፍቅር ይዟታል፣ ፍቅር ገብቶላታል። ሙቤ እንግዲህ ለአንተ ያላት ትሆናለህ አይታወቅም። ያዝ ማለት ነው። ያዝ ጠበቅ አድርገው ወይም አንድ ላይ ቪዲዮ ስሩ ማለት ነው። ልጅቱ በጣም ጎበዝና ጠንካራ ነች ማለት ነው። እንደ ሀይሚ ነች። በጣም ጎበዝ ነች እና ያዝ ማለት ነው። ሀዩን ያዝ። ሙቤ ተብዬ ሙቤ የዋህ ሰው ምርጥ ሰው የሰው ደስታ የሚያስደስተው ሰው ነው። ስለዚህ አንተ እሷን ያዝ ማለት ነው። ሲቀጥል ደግሞ እንግዲህ ሀይሚ ተከፍታ ራሱ ለቅሶ በለቅሶ ሆናለች ማለት ነው። አልቅሳ ነበረ። በኋላ ይቅርታ ምናምን አንቺም ስለደበረሽ እኔም ስለደበረኝ እንጂ ለሌላ ነገር አስቤ አይደለም ማለት። ስለዚህ በጣም ደስ ይላል። ዋናው ነገራችሁ መስማማታችሁ ነው። ይመቻችሁ። እንደዚህ ዘና ፈታ ስትሉ በጣም ደስ ይላል ማለት ነው። ስለዚህ ሁላችሁንም እኛ እንወዳችኋለን፣ እናከብራችኋለን። እና ብሩኬና ሀይሚ እንግዲህ አዲስ ነገር ማታ ይመጡላችኋል፣ በአዲስ ነገር ማለት ነው። ጠብቁ። አዲስ ነገሩን እነሱ ሳይለቁ እኔ መናገር አልፈልግም ማለት ነው። ባጭሩ ኸላስ ይሄ ነው። አዲስ ነገሩ ማታ ጠብቁ፣ በብሩኬ ቤት ይለቀቃል ማለት ነው። እና እንግዲህ ትናንትናም እንዳያችሁት እና ብርሽ እና እንዲሁም እነ ማክ እነ ብሩኬ እነ ኤፍሬም ሁሉ ብዙ ሰዎች ነበሩ። እነ ሙቢያም ትናንትና ቪዲዮ አስተላልፍ ያለሁ መልእክት። ነገር ግን አብርሽ በጣም ተቆጥቷል፣ ተከፍቷል። ከዛም ደግሞ አብርሽ የተናገረው ነገር ትክክል ነው። አሁንም መናገር አለበት ማለት ነው። በድጋሚ ይሄን ነገር እያስተላለፍኩ ያለሁት ማክ መናገር አለበት። ማክ ሚስጥር ማውጣት አልፈልግም፣ ለቤተሰቦቼ መናገር አልፈልግም አለ። ለቤተሰቦቼ መናገር ካልፈለገ መጀመሪያ እጅህን ሰብስበህ መቀመጥ ነበረብህ ማለት ነው። ስለዚህ እኔና እሷን በካሜራ አታውንም ተንግዲህ ወዲያ እንዳብለህ የተናገርከው እራስህ ነው፣ ማንም አልተናገረም። እና ነገሮችን ግዴታ ማስተካከል አለብህ ማለት ነው። ስለዚህ አጓጉል ነገር ተናግሮ እንደገና ደግሞ ያልሆነ ነገር መጠበቅ ከእናንተ ይሄን ከእናንተኛ አንጠብቅም ማለት ነው። ስለዚህ ተናገር፣ አትሞትም ማለት ነው። ምንም አይደለም። እኛ ዩቱበሮች እዚህ ያለ ነው ብዙ ቲክቶኮች ሁሉም እውነተኛ ይፈልጋሉ። ስለዚህ ምንም ነገር የሚያስፈራህ ነገር የለም። እውነተኛውን ተናገር፣ ምን ችግር አለው? እውነትን ተናግሮ መሸበት ማደር ይባላል አይደለም እንዴ? ስለዚህ አብሽሮ ይዞ ተናገር ማለት ነው። እና እንግዲህ ይህንን ይመስላል የዛሬው ቪዲዮ ማለት ነው። እንግዲህ ማክና ሄሉዬም እንግዲህ አይዟችሁ። ሄሉዬም ይኸው እንግዲህ ተጠፋይ፣ እሷንም ቪዲዮ ላይ ታየና በጣም ቆየታለን። ለማንኛውም እሷም እንግዲህ ሰላም ነች ብለን እናስባለን። ሄሉዬ እንግዲህ ባለሽበት እግዚአብሔር አምላክ ይጠብቅሽ። እንግዲህ አብሽሩ፣ አይዟችሁ እና ጠንክሩ። ሁላችሁም የኢትዮጵያ ዩቱበሮች እንደሆነው አልተቻሉም። Prank ነው ስንለው እውነት ያደርጉታል። እንደዚህ ነው ስንለው ህዝቡ የተቆጣባቸው ጊዜ prank አይደለም ምናምን ይሁንና እርስ በርሳቸው ደግሞ ተያይዘው እዛው ገደል ይገባሉ ማለት ነው። ስለዚህ እኛ ለማንኛውም የተሰማንን ስሜት የመናገር መብት አለን፣ እንናገራለን። ማንኛውም ሰው ቢሆን በቻናሉ መናገር መብት አለው ማለት ነው። እና ግማሽ ግማሾቻችሁ ደግሞ ማለት ነው መታችሁ የምትሳደቡት እኔ ስለ እኔ ድምጽ ምን አገደደች? እኔ እኮ ፈጣሪ የሰጠኝን ድምጽ ነው የማወራውም ተነፍሰውም በፈጣሪ ነው እየተነፈስኩ ያለሁት አይደለም እንዴ? ከራስ ስለ እኔ ድምጽ ምን አገደደች? የእኔ ድምጽ አማረ ምን ሆነ ምን ያስጨንቃቸው? ቢያምር ባያምር እኔ ምን አገደደኝ? የገጠር መሆን አታውቁም እንዴ? እና ታዲያ የሌለኝን ድምጽ ከየት አባቴ አምጥቼ ላውራው? እኔ የገጠር ልጅ ነኝ። ግራ አታጋቡኝ። ከራስ በቃ ሌላ ነገር ምን ነው አቃጠላችሁ? ግማሽ ግማሾቻችሁ በ comment እየመጣችሁ የምትሳደቡ ማነው? ምን አንገበገባችሁ? እኔ ግድ አይሰጠኝም። ለማንኛውም ግን ቢሆንም እኔ ልንገራችሁ ብዬ ነው ነግሬያችሁ ያው ማለፍ እችላለሁ ማለት ነው። እና ሁላችሁም ለምትከታተሉኝ like፣ subscribe፣ share ለምታደርጉኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር አምላክ ያክብርልኝ። እና subscribe ያደረጋችሁ ደግሞ የእውነት እጃችሁ ይባረክልኝ። ከልብ ከልብ አመሰግናለሁ። የእውነት አሜን በሉ። የኔ ምርቃን ማለት ነው በጣም ነው የሚይዘው። ስለዚህ አሜን በሉ ሁላችሁም። እና እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችሁም በየሃይማኖታችሁ ለኢትዮጵያ ሀገራችን።